ሰላም ጤና ይስጥልኝ። እንዴት አላችሁ የሎሎ ሚዲያ ቤተሰቦች? ቤዛዊት ነኝ። እንግዲህ እንደተለመደው ከረዥም ጊዜ ቆይታ በኋላ ዳግም ተከስቻለሁ። ጠፍቼ ነበረ ትንሽ። የጠፋሁበት ምክንያት ያው የተሻለ ነገር አስቤ ነው። ይሄን ባረግ ይሄን ባረግ ብዬ ያቀድኳቸው ነገሮች ነበሩ። እነዛ ነገሮች ይዘውኝ ነው። ግን ትንሽ ለመሳካት ጊዜ ወሰደብኝና እንደዛ ማለት ረዥም ጊዜ ከምወስድ እየሰራሁኝ ብቀጥል ይሻላል በሚል እንግዲህ ደግሜ መጥቻለሁ። ዛሬ የምንነጋገርበት ነገር ወይም እኔ share ላደርጋችሁ የወደድኩት ነገር እናቶችን ይመለከታል። አባቶች፣ እናቶች ወይም ደግሞ ልጆች አጠገባችሁ ልጆች ያሉ ሰዎች እንድታዳምጡኝ ጋብዛችኋለሁ። ይሄ ቪዲዮ ለእናንተ ይጠቅማል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። አብራችሁ ቆዩ። እሺ። ስለዚህ ምንድን ነው ላነሳላችሁ የወደድኩት ነገር፣ የመጀመሪያ ዓመት ልጆቻችሁን ትምህርት ቤት የላካችሁ ወላጆች ወይም አሳዳጊዎች ይሄ ነገር ገጥሟችሁ ይሆናል። እኔ ደግሞ ዘንድሮ ስለሆነ ይሄን ነገር ያየሁት ልምድ ለሌላቸው ወላጆች share ለማድረግ ነው ዛሬ ቪዲዮ መስራት የፈለኩት። ምንድን ነው፣ ልጆች የመጀመሪያ ዓመት ትምህርት ቤት የሚገቡበት ዓመት በጣም ተደጋጋሚ ህመም ይገጥማቸዋል። ህመሙ ያን ያህል የከበደ ህመም አይደለም፣ ያው ጉንፋን ነው። ግን ለልጆች ጉንፋን በጣም ከባድ ነው፣ ይፈትናቸዋል፣ ያደክማቸዋል፣ ብዙ ቤት እንዲቀመጡ ያደርጋል። እና ከዛ ነገር ተነስቼ እኔ ገጠመኝን የተወሰነ ነገር ልበላችሁ ብዬ ነው የመጣሁት። እና ምንድነው እኔን የገጠመኝ፣ የመጀመሪያ ልጄ ዘንድሮ ትምህርት ጀምራለች እና ምንድነው ትንሽ የተወሰነ ቀን ወደ አንድ 10 ወይ አስራ በጣም እና የተወሰነ ቀናት ከተማረች በኋላ፣ በነገራችን ላይ ስላስቸገረችኝ ነው፣ እዚህ ጋር ካልተቀመጥኩ ስላለችኝ ነው ይዣት የገባሁት። እና ምንድነው የተወሰነ ቀን ከተማረች በኋላ ያው ጉንፋን አመማትና ቤት መቀመጥ ነበረባት ያው ደህና እንድትሆን። ከዛ ግን ቶሎ ሊሻላት አልቻለም። ስለዛ ሐኪም ቤት ወሰድናት እና ለጉንፋን የሚሆን ለሳል የሚሆን ነገር ለሳል የሚሆን መድኃኒት ሰጡ። እና ደግሞ ለኢንፌክሽን ለሳልና ለኢንፌክሽን የሚል ብለው ሁለት የተለያየ መድኃኒት ታዘዘላት። እሱን ወሰደች፣ ደህና ሆነች፣ አገገመች። ከዛ በኋላ መልሳ ትምህርቷን ቀጠለች። ከዛ ደግሞ እንዲሁ ካልተሳሳትኩኝ ሳምንት ደህና ሆና የተማረችው ሳምንት ነው። ድጋሚ አመማት። ከዛ ድጋሚ አመማት። የሁለተኛው ህመም እንዲያውም ከባድ አይመስልም ነበረ። መጀመሪያ ሲጀምራት ያስላት ነበር። እሁድ እሁድ ቀን ነበረ በደንብ ያስተዋልነው ስታስል የነበረው እሱ። እንደውም ሰኞ ትምህርት አትግባ ወይስ ትግባ የሚል ሀሳብ ነበር የያዘኝ። የዛን ያህል ተጠራጥሬ ነበር ወይም ደህና ነች ብዬ ነበር ያሰብኩት። ግን እሁድ ሌሊቱን በቃ ምንም በሰላም ልታድር አልቻለችም። በጣም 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 ከባድ ትኩሳት ነበራት እና suppository ም አልነበረንም። ግን ከመጀመሪያው መጀመሪያ ስላመማት ትኩሳት ትንሽ ስለነበራት የትኩሳት ሽሮፕ ነበረ ቤት ውስጥ፣ እሱን ልንሰጣት ስንሞክር ታስል ስለነበረ ታወጣዋለች፣ ታስመልሰዋለች ማለት ነው መድኃኒቱ፣ የትኩሳቱን መድኃኒት። ስለዚህ ትኩሳቱ ሊበርድላት አልቻለም። መድኃኒቷ ውስጧ ስላልገባ መድኃኒቱ ስላልሰራላት ትኩሳቷ ሊበርድ አልቻለም። ትኩሳቷ በጣም በቃ እየጋለች በጣም እና ቀዝቃዛ ፎጣ እያደረግን ግንባሯ ላይ ልብስ አወላለቅናት፣ ልብስ ቀንሰንላት እንደዚህ አንሶላ ነገር ብቻ ትንሽ ጣል አድርገንባት ልናቀዘቅዛት ሞከርን። ግን ምንም ምንም በፍጹም ደህና ልትሆን አልቻለችም። በጣም አስደንጋጭ ነበረ። ትኩሳቷ በጣም ነበር የሚያስፈራው። በጣም ታስመልስ ነበረ። ብዙ ምግብ አልበላችም ነበረ። ቀንም እስከዚህም አልነበረችም እና ምግብ አልበላችም። ግን ወተት ጠጥታ ወተቱ እንኳን ወዲያው ነበር የሚወጣው እና በጣም አስጨናቂ። እኔ ሁለቱም ከተወለዱ እንደዚህ ጊዜ በህመም በእነሱ የደነገጥኩበት ጊዜ አልተፈጠረም እና በጣም ከባድ ነበረ። ትኩሳቱ በጣም ከልክ ከማለፉ የተነሳ ምናልባት የተወሰኑ ወላጆች ታውቁት ይሆናል። እኔ experience ያደረግኩት ያን ቀን ነው። ትኩሳት ልጆች ላይ በጣም ከልክ ያለፈ ሲሆን febrile seizure የሚባል ህመም ነገር አለ። ምንድነው? ራስ እንደ መሳት ያደርጋቸዋል፣ ያንቀጠቅጣቸዋል። የእግራቸው ጣት እንደ መገተር ይላል። ሰው ለትንሽ ደቂቃም ላይሞላ ይችላል፣ ወይ 1 ደቂቃ ነው የሚሆነው የእሷን ማለት ነው። ያንቀጠቅጣታል። አይኗ አንድ አቅጣጫ ነው የሚያየው፣ አንድ አቅጣጫ ብቻ ነው የሚያየው። ስታናግሯት መልስ አትሰጥም። ራሳቸውን አያውቁም። Conscious አልነበረችም እና እንዴት እንደሚያስደነግጥ ልነግራችሁ አልችልም። በጣም ነበር የተረበሽነው፣ በጣም ነበር የተደናገጥነው። እና በቃ ያለን አማራጭ የትኩሳቱን መድኃኒት ልትወስድልን አልቻለችም። እኩለ ሌሊት ነው። በተደጋጋሚ በቃ ፎጣ በእርጥብ እያደረግን ግንባሯ ላይ ሰውነቷ ላይ እያደረግን ልናቀዘቅዛት ነው ስንሞክር፣ በቃ ከላይ የለበሰችው ልብስ በሙሉ አውላልቀን ልናቀዘቅዛት ነበር የምንሞክረው። ግን ምንም የቆመ ነገር የለም። ትኩሳቷ አለ፣ ታስላለች። በቃ ጥንጥ በግድ የሆነ የለም ማስመለስ እና በጣም ከባድ የአዋቂ የሚመስል ድምፅ ነበር የምታወጣው። ትንሽ እንኳን ወደ ውስጥ ያለውን ነገር ስታስመልስ እና እጅግ ከምላችሁ በላይ በጣም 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 አስጨናቂ ነበረ የዛ ጊዜ ሌሊቱ። እና ትንሽ ትንሽ ተኛ፣ እሷም ተኛች፣ እኛም ተኛ፣ ትንሽ አረፍን ብለን ወደ 4 ሰዓት ነበረ መጀመሪያ ነገር የገጠመን። ከዛ በድጋሚ 10 ሰዓት ላይ ድጋሚ አሁንም seizure ኡ መጣ። አሁንም አንቀጠቀጣት። የመጀመሪያ የሆነው ነገር ተከሰተ። ሰውነቷ ሙሉ ሰውነቷ ይንቀጠቀጣል። የእግሮቿ ጣቶች እንደዚህ ግትር እንዳለ ነው የሚሆነው። አይኗ አንድ አቅጣጫ ብቻ ነው የሚያየው። ስታወሯት መልስ አትሰጣችሁ። በቃ ማለት በጣም ከምላችሁ በላይ በጣም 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 ነው የሚያስጨንቀው። እና ይሄ የገጠማችሁ ወላጆች ካላችሁ እንዴት አለፋችሁ ብትነግሩኝ ደስ ይለኛል። ለእኛ ግን በጣም ከባድ ነበር። እንዳልኳችሁ በወሬ አንድ ሁለት ጓደኞቼ ሲያወሩ ሰምቻለሁ፣ ግን ነገሩን seriously ትኩረት ሰጥቼም አልሰማኋቸውም። ረዥም ጊዜ ነው የሰማሁት ነገር ትኩሳት ሲበዛ ራስ ወደ ማሳት ነገር ይሄዳል የሚል ነገር። እና በጣም እንግዲህ በጣም ከመጨነቃችን የተነሳ ወደ 11 ሰዓት አካባቢ ትንሽ ልናረጋጋት ሞከርንና በማቀዝቀዙ መድኃኒቱም እየወሰደችልን አይደለም። Suppository ቤት ውስጥ የለንም። ወደ 11 ሰዓት አካባቢ ሐኪም ቤት ሄድን። ግን ከቤት ስንወጣ አየሩም ሊሆን ይችላል ተረጋጋች። በቃ ይሄ ትኩሳቱ ትንሽ እየቀዘቀዘላት መጣ። ሆስፒታል ደረስን። እንግዲህ ዶክተር ወደ 2 ሰዓት ምናምን አካባቢ ነው ያያት። እስከዛ ግን በቃ ተረጋጋች። ድካም ምናምን አለ ፊቷ ላይ፣ ግን ሌላ የተለየ የትኩሳቱ ራስ የማሳቱ ነገር እንደዛ መንቀጥቀጡ ነገር ደግሞ አልመጣም። ዶክተር አያትና እዛው የትኩሳት እንደምታስመልስ ስለነገርናት መርፌ፣ ለትኩሳቱ ማብረጃ የሚሆን መርፌ እዛው እንዲሰጣት አደረገች እና በዛ ተረጋጋን። ትኩሳቷ በጣም ሙሉ በሙሉ ተስተካከለ። ከዛ ሌሎች ሌሎች መድኃኒቶች ሰጠችን። የደም ምርመራ አደረገች። እሱ ላይ ምንም የተለየ ነገር አልነበረም። ለሳል ለትኩሳቱ ለሱ ለሱ የሚሆን መድኃኒት ሰጣን። ወደ ቤት ተመለስን። አሁን ሳምንት ሆኗታል። ትምህርት አልገባችም፣ ሙሉ በሙሉ አልዳነችም። ሄድ መጣ ይላል። ከመጀመሪያው በጣም ሰላም ነች፣ ግን ሌላው ህመም ትኩሳቱ ማሳሉ ሄድ መጣ ይላል። እንደ መጀመሪያው አይከብድም። ያው ድምጿ ይሰማችሁ ከሆነ እሷ ነች የምታስለው። ለዛ ይሄ በጣም ለእኛ አሁን ያልኳችሁ ሌሊት በጣም አስደንጋጭ ሆኖ ነበረ ያለፍነው። ግን የዛኑ ሌሊት ምን አደረግኩኝ? እንዳልኳችሁ ከዚህ በፊት ነገሩን ሰምቼው ሳቅ ስለነበረ ጉግል ለማድረግ ሞከርኩኝ። እንደዚህ አይነት ራስ የማሳት ነገር ከትኩሳት ጋር የተገናኘ ብዬ ጎግል ሳደርግ ነው አሁን ይህንን ያልኳችሁ ወይም febrile seizure የሚባል ህመም እንዳለ ያየሁት። እና ለማታውቁ ወላጆች ወይም ገጥሟችሁ ለማያውቁ ወላጆች ይሄ ነገር ከትኩሳት የመነጨ ነው። ትኩሳቱ በተለያየ ህመም ሊመጣ ይችላል። ይሄ ደግሞ የማንቀጥቀጥና ራስ የማሳት ነገሩ የሚመጣባቸው ከትኩሳቱ ደረጃ መብዛት የተነሳ ነው። ትወጃለሽ ትወጃለሽ እና ይሄ ነገር የሚገጥመው ልጆች ከ6 ወር እስከ 5 ዓመት መጨረሻ ድረስ ነው። ከ6 ዓመታቸው ጀምሮ ዶክተሯም ነግራኛለች። እኔም ጎግል ሳደርግ ያየሁት ነገር ይሄንን ነው የሚለው። ከ6 ዓመታቸው አንስቶ ይሄ ነገር የመከሰት እድሉ በጣም አናሳ ነው ወይም ይጠፋል። የራስን መሳት አይነት ህመም ሊመስል ይችላል፣ ግን ልጆች ላይ common እና የሚያጋጥም ነው እንዳልኳችሁ። እንግዲህ ስለዚህ ትገቢያለሽ ናቲ። ይኸው አሁን ትንሽ ህመሟ አላት፣ ግን መጀመሪያ ከነበረው በጣም በጣም ጥሩ ተረጋግታለች፣ ደህና ነች ማለት እችላለሁ። ስለዚህ ማለት የምፈልገው ወላጆች፣ እናቶች፣ አባቶች፣ አሳዳጊዎች እንደዚህ አይነት ነገር ሲገጥማችሁ አትደናገጡ። ማድረግ ያለባችሁ ዶክተሯም የነገረችን ነገር ልጆች ትልቁ ከባድ ህመማቸው ትኩሳት ስለሆነ ጉንፋንም ቶሎ ቶሎ ስለሚያገኛቸው፣ ጉንፋንም ቶሎ ቶሎ ስለሚያገኛቸው ትኩሳት መድኃኒት በሽሮፕ ወይም ደግሞ suppository ቤታችሁ ግዴታ መቀመጥ አለበት። ትኩሳቱ ማለት ሽሮፑ አሁን እንደሷ እያስመለሱ የሚያወጡባችሁ ከሆነ suppository ው መጠቀም ትችላላችሁ። So ቶሎ ትኩሳት ሲገጥማቸው ቶሎ ማቀዝቀዝ አለባችሁ። ችላ መባል የለበትም ትኩሳት። በተረፈ ከሌሎችም ወላጆች የሰማሁት ነገር የመጀመሪያ ዓመት ላይ ልጆች በጣም በተደጋጋሚ ይታመማሉ። Almost በቃ ሙሉ ዓመቱን ጉንፋን አያጣቸውም፣ በተደጋጋሚ ይታመማሉ። So ወላጆች ብዙ አትጨነቁ፣ የምትችሉትን ነገር አድርጉ። ምግባቸውን በደንብ አብሏቸው። እሱ ስለሆነ በሽታ የመቋቋም አቅማቸውን የሚጨምርላቸው። ከዛ በቂ እረፍት እንዲያገኙ አድርጉ። ይሄንን በማድረግ የምትደናገጡበት ነገር እንዳይኖር ለማድረግ ሞክሩ። እንግዲህ እንደምታዩት አሁን ይቀራታል፣ ሳሉ አለ። ምግብ ግን ከድሮ በተሻለ እየበላች ነው። እንግዲህ ከእግዚአብሔር ጋር ይሻላትና ወደ ትምህርት ትመለሳለች ብዬ አስባለሁ። ስለዚህ ይሄንን ነው በዛሬው ቪዲዮ share ላደርጋችሁ የወደድኩት። እንግዲህ በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑ፣ ደህና ቆዩ። ቻው። ቻው። ኮስተር ብለሽ፣ አረ እየሳቅሽ ነው እኮ የሚባለው፣ እየሳቅሽ። እሺ፣ ውትቱ ትበላ፣ ውትቱ ትበላ። እንዴ ቆይ እሷን ከፍ ላድርጋት ነው። ውትትዬ ቻው። ደግሜ እስከማገኛችሁ ድረስ ቻው ናቸው። ደግሜ እስከማገኛችሁ አቴ እሺ፣ ሰላም ቆዩ። ቻው፣ ደህና ሁኑ።